ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው ከሀ እስከ መ ብቻ ባለው ነበር ቃላት ይዤላችሁ የመጣሁት። ዛሬ ደግሞ እስኪ ሰፋ አድርጌ ለእናንተ በሚቀል መልኩ ይዤላችሁ መጥቻለሁ ማለት ነው። መጀመሪያ በባለፈው ነው እንዳደረግነው ፊደሎችን ወደ ታች፣ ወደ ጎን፣ ወደ ኋላ እናነብና ከዛ ያነበብናቸውን ፊደሎች ደግሞ እንዴት ቃላት መመስረት እንዳለብን፣ እንዴት ብንጽፋቸው አገጣጥመን ትርጉም ይሰጡናል የሚለውን አብረን እያየን በምልክት እያከበብነ አብረን እንማማራለን ማለት ነው። በባለፈው ቪዲዮ ከተመቻችሁ ዛሬም ልክ እንደዛው አይነት ቪዲዮ ሰፋ አድርጌ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ ከተመቻችሁ like በማድረግ ጀምሩ። Share እና subscribe ያደረጋችሁ ለሌላ ሰው እንዲደርስ ታደርጉልኝ ዘንድ በትህትና ጠይቃችኋለሁ። በተጨማሪ ደግሞ ልዩ እገዛ ለምትፈልጉ ከታች ባለው ስልክ ቁጥር በመደወል ቤተሰቦች መሆን ትችላላችሁ ማለት ነው። አሁን መጀመሪያ ፊደሎችን እንቆጥራለን። ወደፊትም ወደኋላም ወደ ታች አድርገን እናነብና ከዛ ያነበብናቸውን ፊደሎች ትርጉም ስንሰጣቸው እንዴት አገጣጥመን ብናነባቸው ነው ትርጉም የሚሰጡን የሚለውን አብረን የምናይ ይሆናል። አሁን ወደ ፊደል ቆጥረው እንሄዳለን። እሺ፣ እቺ የመጀመሪያዋ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እነዚህ ወደ ጎን ሲነበቡ ነው። ወደ ታች ሲነበቡ ደግሞ አብረን እንይ ማለት ነው። ከመጀመሪያው ጀምረን ከዚህ ጀምረን ወደ ታች እያነበብን ሁሎችንም እናያቸዋለን። ከዛ አንዴ ደግሞ ወደ ኋላ እናነብና ከዛ ቃላቶች እንዴት መጻፍና ማንበብ እንዳለብን አብረን የምናይ ይሆናል። አሁን ወደ ታች እናነባለን ማለት ነው። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ። አሁን ደግሞ ሁለተኞችን እናነባለን ማለት ነው። ሁ፣ ሉ፣ ሉ፣ ሁ፣ ሙ ሱ ሩ ሱ ሹ ቁ ቡ ቱ ቹ። አሁን ደግሞ ወደ ሶስተኛው እንሄዳለን። ሶስተኛ ሂ ሊ ሂ ሚ ሲ ሪ ሲ ሺ ቂ ቢ ቲ ቺ። አሁን ደግሞ ወደ አራተኛው እንሄዳለን ማለት ነው። አራተኛ ሀ ላ ሃ ማ ሳ ራ ሳ ሻ ቃ ባ ታ ቻ። አሁን ወደ አምስተኛው እንሄዳለን። ሄ ትባላለች። ሄ ሌ ሄ ሜ ሴ ሬ ሴ ሼ ቄ ቤ ቴ ቼ። አሁን ወደ ስድስተኛው እንሄዳለን። ስድስተኛው ህ ል ህ ም ስ ር ስ ሽ ቅ ብ ት ች። የመጨረሻው ይቀረናል። የመጨረሻዋ ሆ ሎ ሆ ሞ ሶ ሮ ሶ ሾ ቆ ቦ ቶ ቾ። አሁን ደግሞ እያንዳንዱ ፊደሎችን ወደ ኋላ አንዴ እናነባለን። በደንብ ግልጽ እንዲሆንላችሁ ነው። ወደ ኋላ አንዴ ካነበብን በኋላ ከዛ ቃላቶችን ማንበብ እንጀምራለን ማለት ነው። እዚህ ጋር ያሉትን በሙሉ አንድ ባንድ እንዴት እንደሚጻፉና እንዴት እንደሚነበቡ እናያለን። አሁን ወደ ኋላ ሁሉም ባንድ ነው። ወደ ጎን፣ ወደ ታችና ወደ ኋላ ባንድ ነው ያዝኩላችሁ ለእናንተ ቀለል እንዲል አድርጌ የሰራሁት ማለት ነው። ሆ ህ ሄ ሃ ሂ ሁ ሃ ሎ ል ሌ ላ ሊ ሉ ለ ሆ ህ ሄ ሃ ሂ ሁ ሃ ሞ ም ሜ ማ ሚ ሙ መ ሶ ስ ሴ ሳ ሲ ሱ ሰ ሮ ር ሬ ራ ሪ ሩ ረ ሶ ስ ሴ ሳ ሲ ሱ ሰ ሾ ሽ ሼ ሻ ሺ ሹ ሸ ቆ ቅ ቄ ቃ ቂ ቁ ቀ ቦ ብ ቤ ባ፣ ቢ፣ ቡ፣ በ። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። የመጨረሻው ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። በጣም አሪፍ። አሁን ወደ ቃላት ምስረታው እንሄዳለን ማለት ነው። አሁን እንዴት ነው እነዚህ ፊደሎችን ብቻ ተጠቅመን ቃላት የምንመሰርተው የሚለውን ለማየት፣ ከዛ መጀመሪያ በደንብ ልብ ብላችሁ እንድታዩት የምፈልገው እዚህ ጋር ያሉት በሙሉ ማለት ነው። እነዚህን ፊደሎች በደንብ ተመልከቷቸው። እዚህ ውስጥ ያሉትን ፊደሎች ብቻ በመጠቀም ነው ቃላት የመሰረትነው። ከመጀመሪያው ስንጀምር እችኛይት ምን ይላል? ቀለበት ይላል። ቀለበት ብለን ለመጻፍ የተጠቀምናቸው ቀ፣ እሺ፣ የተጠቀምናቸው እንደዚህ ላክበው፣ ቀለ በ ት፣ ቀለበት ስንል ይኸው እችኛይትን እነዚህ አራቶችን ፊደሎች ብቻ ተጠቅመን ቀለበት ብለን ጽፈናል ማለት ነው። በቀጣይ የጻፍነው ቸር ብለን ነው። ቀጣይ የጻፍነው ይኸው ቸር ነው። ቸር ብለን ለመጻፍ ደግሞ የተጠቀምነው እችኛይትንና እችኛይትን ፊደል ተጠቅመናል ማለት ነው። ቸር፣ ይኸው ቸ ር፣ ቸር። ቀጣይ ስንጽፍ የተጠቀምነው ምን ብለናል? ብር ብለን ጽፈናል። ይኸው ብር ብለን ጽፈናል። ብር ብለን ለመጻፍ የተጠቀምነው እችና እችን ፊደል ማለት ነው። ብር። ይኸው ልድገምላችሁ። ብ ብር። ይኸው እነዚህን ፊደሎች ተጠቅመን ከዛ ማን ብለን ጽፈናል? ቤት ብለን ጽፈናል። ቤት ብለን ለመጻፍ የት ጋርና የት ጋር ነው የተጠቀምነው? ቤ ከዛ ት፣ ይኸው ቤት፣ ቤት ብለን ጽፈናል ማለት ነው። ቀጣይ ማን ብለን ጽፈናል? ከዛ ቀጣይ መሰረት ብለን ጽፈናል። መሰረት ብለን ስንጽፍ የተጠቀምናቸው መ ሰ ከዛ ሰ ረ ት፣ መሰረት ብለን ጽፈናል። ይኸው መ ሰ ረ ት፣ መሰረት፣ መሰረት። ቀጣይ ማን ብለን ጽፈናል? ሎሚ። ሎሚ ብለን ለመጻፍ ሎ ሚ፣ ሎሚ ብለን ጽፈናል ማለት ነው። ቀጣይስ ማን ብለን ጽፈናል? ሞላ። ሞላ ብለን ለመጻፍ የተጠቀምነው ይኸው ሞ ላ፣ ሞላ ብለን ጽፈናል ማለት ነው። ከዛስ ማን ብለን ጽፈናል? እዚህ ጋር ሴት ብለን ጽፈናል። ሴት ብለን ስንጽፍ የተጠቀምነው ደግሞ ሴ ት፣ ይኸው ሴት ብለን ሁለቶችን ተጠቅመን ጽፈናል ማለት ነው። ቀጣይ ማን ብለን ጽፈናል? እዚህ ጋር ቤተሰብ ብለን ጽፈናል። ይሄም ቤተሰብ ብለን ስንጽፍ የተጠቀምናቸው ማን ማንን ፊደል ነው? ቤ ተ ሰ ብ፣ ቤተሰብ። እነዚህ ፊደሎችን ተጠቅመን ጽፈናል ማለት ነው።
በቀጣይ የጻፍናቸው ማን ማንን ጽፈናል? በቆሎ ብለን ጽፈናል። እዚህ ጋር በቆሎ፣ እዚህ ጋር በቆሎ ብለን ስንጽፍ የተጠቀምናቸው በ ቆ ሎ፣ በቆሎ። ከዛ በቆሎ ብለን ከጻፍን በኋላ ማታ ብለን ጽፈናል። ይኸው ማታ። ማታ ብለን ስንጽፍ ደግሞ የተጠቀምናቸው ማ ታ፣ ማታ። ከዛ ስራ ብለን ጽፈናል። ስራ። ይኸው ስራ ብለን ስራ። ስራን ስንጽፍ ደግሞ የተጠቀምነው ስራ፣ ስራ ብለን ጽፈናል ማለት ነው። አሁን ደግሞ ማን ብለን ጽፈናል?